ሰላም እንዴት ናችሁ? ደህና ናችሁ ወይ? የኔ ውድ ቤተሰቦች እንዴት ናችሁ? ስራ፣ ጤንነት? እኔ ጋር ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋር እንዴት ነው? ስራ እንዴት ይዟችኋል? እኔ ጋር ሁሉ መልካም ነው፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ስራ፣ ቤተሰብ ሁሉ ሰላም ነው? እንዴት ነው የመዳም ጩኸት እንዴት ይዟችኋል? እና እንዴት ናችሁ እናንተ? ሁሉ ሰላም ነው? የመዳም ቤት ስራ እንዴት ይዟችኋል? እንግዲህ አንዳንዶች መዳም ጥሩ ሰው ናቸው፣ አንዳንዶች ደግሞ ትንሽ ጸባያቸው ያስቸግራል እና የሁሉም ቤት ሁሉም ጸባያቸውም መልካቸውም ይለያያልና ክፉ መዳም የደረሰቻችሁም እንግዲህ ፈጣሪ ትዕግስቱን ይስጣችሁ። መልካም ሰው ጋር የደረሳችሁም ፈጣሪ ያቆይላችሁ ነው የምላችሁ። እና ስራ እንዴት ይዟችኋል? ሙቀት እንዴት ይዟችኋል? እኔ ሳኡዲ ነው የምኖረው እና ሙቀቱ በስመ አብ ሙቀቱ በጣም ነው የሚያስጠላው። በጣም ከምላችሁ በላይ የምር በቃ ወደ ውጭ ራሱ ቤት ውስጥ ራሱ እንዴት እንደሚያቃጥል በስመ አብ። ማን እንደ ኢትዮጵያ ማርያምን፣ ማን እንደ እናት ሀገር እንደ ኢትዮጵያ እኮ የትም የለም። እንደ ኢትዮጵያ የትም የትም ቢኬድ አይገኝም። እና እንዴት ናችሁ? ስራ እንዴት ይዟችኋል? ሁሉ መልካም ነው ወይ? እኔ ጋር ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋር እንዴት ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ እስከ መጨረሻው አዳምጡኝ። አንድ እህታችን የብዙዎችን ምክር እፈልጋለሁ እና እስኪ ሀሳባችሁን እፈልጋለሁ ብላለች እና comment ታነባለች። እስኪ ምክራችሁንም በዛ ላይ ትምህርትም እንዲሆናችሁ ብላ ነው በጽሁፍ ያስቀመጠችልኝ። እኔ በ record ስታስቀምጥልኝ እኔ እንዴት record ኡን እየሰማሁ እንዴት አወራለሁ ስላት ከዛ በጽሁፍ አስቀመጠችልኝ እና እሱን እኔም አደራ ስላለችኝ ለእናንተ አቀርባለሁ። በዛውም ትምህርት ይሆናችኋል ለእናንተም ብዬ አስባለሁ። ታሪኳ በጣም የሚያሳዝን ነው እና ለእኛም ለእናንተ ለሁላችንም በነገራችን ላይ በስደት ያለነው ልጆች ትምህርት ይሆነናል ለሁላችንም ማለት ነው። እና ታሪኳ ከየት ነው የሚጀምረው መሰላችሁ? መጀመሪያ አረብ ሀገር መጣ ነው። ሰላም ውዴ፣ ይሄ የጻፍኩልሽ ነገር ለእኔ ለአሁን ባለሁበት ነገር ባይጠቅመኝም ሌላ ሰው ሊጠቀምበት ይችላልና እህቶቼ አደራችሁን ራሳችሁን ጠብቁ። ማንም ማንም ይሁን ከኛ በታች ነው እንጂ ከፈጣሪ በታች እዚች ምድር ላይ ከሌለን ምንም ማንም የለንም ማለት ነው ብላለች እና እኔ የክፍለ ሀገር ልጅ ነኝ። የአራት ልጆች እናት ነኝ። የሶስት ልጆች ሴት ልጆች እናትና የአንድ ወንድ ልጅ እናት ነኝ። አሁን ላይ ኳተር ሄጄ 7 አመት ሰርቼ ከዛው ከልጆቼ አባት ጋር ነበር የመጣው። እሱ ነበር የላከኝ። ከዚህ 7 አመት ሰርቼ ብሩን ሁሉ ለሱ ነበር የምልከው። ቤተሰቦቼ ምናምን ወንድሞቼ እናትና አባት በልጅነታችን ስላሞቱ እኔ ለወንድሜም ራሱ ወንድሜ ራሱ እያለቀሰ እህቴ ያላንቺ ማን አለኝ ሲለኝ ራሱ ከልጆቼ አባት ጋር ላለመጣላት ብዬ አልሰጥም ነበረ።
የ7 አመቱን በወር በየወሩ በየወሩ እልክለት ነበረ። እኔ በየወሩ ስልክለት አንዳንድ ጊዜ አረቧ ደሞዜን አልሰጠኝ ብላ ሳቆይ ብሩን አንቺ ምን ትሰሪያለሽ? ነይ ግቢ ወደ ልጆችሽ፣ ምንም እየሰራሽ አይደለም። እና አከሌ በጎረቤት ሰዎች፣ ጎረቤት ባሉ ሰዎች የነሱ ስም እየጠራ የአከሌ ሚስት የአከሌ እህት እኮ በእንደዚህ አይነት ደሞዝ ነው የምሰራው፣ በወር ይሄን ያህል ብር ይልካሉ፣ አንቺ የት እያደረስሽ ነው ብሎ ሁሌም እንጣላ ጀመርን። ከዚህ የሆነ ጊዜ ላይ በቃ በፊት እዛው ክፍለ ሀገር የሆነ ቆርቆሮ ቤት አለንና እሱን አሳድስልኝና እገባለሁ ስለው እሺ ጀምሬያለሁ ይለኛል። እኔም በየወሩ እየሰራው ልጆችም ስላለኝ ለሱ ነበር የምልከው ብሬን። አሁንም እስከ 7 አመቱ የ7 አመቱን ሁሉ ለልጆቼም ለሱም እያልኩ እሱ ላይ ነበር እምልከው። እና አሁን ላይ አንዷ ልጄ ለአቅመ አዳም ደርሳለች እና ነይ ሰርግ ደግሺ ተብዬ ፋሲካ ላይ ወደ ሀገር ገባሁኝ። ወደ ሀገር ገብቼ ስገባ እኔ የ5 ወር ደሞዝ ብቻ እጄ ላይ ይዤ ገባሁኝ። ምንም ምንም ሳልገዛ ዝም ብዬ ገባሁኝ። ከዛ ስገባ እኔም ዝም ብዬ የልጄ ሰርግ አላበላሽም፣ ትናንት መጥታ ዛሬ ጸብ ጀመረች ይሉኛል ብዬ ዝም ብዬ ስቀመጥ በመጣሁት በሁለተኛው ቀኑ ጸብ አነሳብኝ። አንቺ የምን ብር ልከሽብኝ ነበረ? አንቺ በትንሽ ደሞዝ ነው የምትሰሪው፣ ሌሎቹ በእጥፍ ነው የሚልኩ ብሎ ጸብ ሲያነሳብኝ እኔ እንዳው ሰው ምን ይለኛል፣ አሁን ለልጆቼ ስል ራሱ በእችን አንድ ወር ምንም አትበለኝ፣ የልጄ ሰርግ በሰላምና በደስታ ላሳልፈው ብዬ ከዛ እሱም ዝም አለኝ። አንድ ወሩን ሰርግ በ3 ወር ፍቃድ ነበር እና የገባሁት አንድ ወሩን ሰርግ ስደግስ፣ ሁለተኛው ላይም እንደዚው ምላሽ ስጠራ፣ ሶስተኛው ላይ ደግሞ እንዲሁ እቃ አጣጥቤ ሳስገባ የእረፍት ሰዓቴ አለቀ። ከዛ በዚህ መሀል እሱ እንደዚህ ሴት እንደዚህ የሚወድ ሴት አለ ምናምን ብሎ ብዙ ነገር ያወሩኝ ነበረ። አሁን እኔ ከገባሁ ወዲህ እሱም ሰርጉ ካለፈ ወዲህ ሌሊት ነው የሚገባው። ከወጣ የት ዋልክ እዚሁ ዋልክ አልለውም ስለው ጠብ ስለሚያነሳብኝ እኔ ምንም ነገር አልናገረውም። እሱም እንደፈለገ እየወጣ ይገባል። ልጆቼም ደግሞ አትሂጂብኝ እያሉ ያለቅሱብኛል። እኔም ደግሞ ገንዘቡን የት አደረስክ ብዬ ስጠይቀው ልመጣ 2 ሳምንት ሲቀረኝ ስጠይቀው የእርሻ መሬት ገዝቼበታለሁ አለኝ። ከዛ ወዲህም ያ የእርሻ መሬቱ ምንም ጥቅም የሚኖረው አይደለም እና አሁን ላይ የ7 አመቴን ደሞዝ ሁሉ ለሱ አስረክቤያለሁ። አሁን ስገባም የ5 ወር ይዤ የገባሁትን ነው ለልጄ ሰርግ ራሱ እቃ የገዛዛሁበት። አሁን ላይ ወደዚህ ተመልሼ ሌላ አገር ቀይሬ መጥቻለሁ። አሁን ከመጣሁ 3 ወሬ ነው። እሱ ደግሞ ያኔ በጣም ተጣልተን ብዙ ነገር መሀላችን ተፈጥሮ የልጄ ሰርግም ደግሼ ከዛ ወዲህ ተናድጄ ውልቅ ብዬ ወጣሁ። ልጆቼን ራሱ ቸው አላልኳቸውም። አሁን 3 ወር ሆነኝ ከመጣሁኝ፣ ግን ምን ላድርግ? አሁን ላይ ደግሞ እሱ እየደወለልኝ ለቤት የሚሆን ቦታ እገዛለሁ ብር ላኪልኝ እና ያንን የእርሻ መሬቱንም ሸጬ አንድ ላይ ጨምሬ ተከተማ ቤት እሰራለሁ ቦታ ገዝቼ እያለኝ ነው። እኔም ደግሞ ምን እንደማደርግ ግራ ገብቶኛል። እንዳልተው የልጆች አባት ነው። ልጆችም እሱ ጋር ናቸው። ልጆቼ ደግሞ የሚጠጉት ሰው እንኳ ዘመድ እንኳ የለኝም። ወንድሞቼ እህቶቼም እኔ ምንም አንድም ቀን ለዚህ ለበዓል ይሆናችኋል እንኳ ብያቸው ስለማላቅ ፊታቸውን አዞሩብኝ። አሁን ላይ ደግሞ እሱ እኔ እዚህ ስመጣ አሁን ላይ ዘመድ አሁን አብረን እንሁን፣ አብረን እንስማማ እያለኝ ነው እያለች ነው ማለት ነው እህታችን። እና እንደኔ ይሄ ነገር ለሁላችንም ራሳችንን እንድናስታውስ ይረዳናል። ብዙ ስቃይ እንደውም እኔ ስታወራኝ ማለት ነው በጣም እያለቀሰች ተዚህ ገብታ ምናምን ምንም እረፍት እንዳላገኘች ስቃይ ላይ እንደቆየች ስታወራኝ እያለቀሰች ነበር። እና በጽሁፍ እንደዚህ ሲነበብ እንዳውም ቀላል ይመስላል። እና እኔ ራሱ አብሬያት እያለቀስኩ ነበር ከኔ ጋር ስታወራኝ። እና ሁላችንም ራሳችንን እንጠብቅ። እስኪ ምክርም ካላችሁ የሆነ ሀሳቧን የሚያጠነክርላት ነገር፣ እሷ አሁን ላይ ብር ላኪ እያለኝ ነው፣ ምን ላድርግ እያለች ነው። እስኪ ሀሳባችሁን ትፈልጋለች፣ comment ታነባለች እና እስኪ ጻፉላት፣ ሀሳባችሁን ግለጹላት። እኔ እንደኔ የመጀመሪያው እንግዲህ አልተያዘም፣ የሁለተኛውም ይያዛል ብዬ አላስብም እና ፈጣሪ ይሁናት። ሁላችሁንም ራሳችሁን ጠብቁ። ማንም ሰው ብር ሲኖረን ይወደናል እና ራሳችሁን ጠብቁ፣ ብራችሁን ያዙ። ለበሽታ የሚያጋልጣችሁን ነገር ከባድ ነገር አታንሱ። ምግብ ብሉ፣ ውሃ ጠጡ፣ ስራችሁን በስርዓት ስሩ። በእረፍት ሰዓታችሁ እረፍት አድርጉ። እንቅልፍ በደንብ ተኙና ራሳችሁን ጠብቁ። ከእናንተ የተረፈ ነው እንጂ ለሌላ ሰው ትንሽ በሩብ በሩብ ነው እንጂ ያላችሁን ሁሉ ለቃቅማችሁ ደግሞ ለሰው አትስጡ። ቤተሰብም ቢሆን ልክ አለው የሚረዳበት ልክና ፈጣሪ ከእናንተ ጋር ይሁን። እወዳችኋለሁ። እቺ እህታችንን ደግሞ እስኪ comment ጻፉላት፣ መልእክት አስቀምጡላት። እንደው ጥሩ ምክር ለእሷ ያላችሁን ብትኖሩ እኔ ስልኳን ሰጥቻችሁ ብታጠነካክሯት የሆነ እኔ ትንሽ ትልቅ ሰውም ስለሆነች የሆነ እንደዚህ አፍ ደፍሬ ለመናገርም ትንሽ ከበደኝ። የአራት እናት ልጆች ልጇ ራሱ ድራ ነው የመጣችሁና በጣም ነው የሚከብደው የምር እንጃ። እና ፈጣሪ ይጠብቀን በያለንበት። ደህና ሁኑልኝ። እወዳችኋለሁ። Like፣ share፣ subscribe አድርጉልኝ። እመብርሃን ከእናንተ ጋር ትሁን። እወዳችኋለሁ የኔ ውዶች።